ተይ ተይ ተይ፣ ይሄ እኮ ምንም ማለት አይደለም። ተይ ረፊ፣ እንዳታለቅሽ።
ከበቡሽ ይኸውልሽ፣
ምንም የምታለቅሽበት ነገር የለም። ረፊ
እንኪ ሶፍት እንኪ እንኪ፣ ተረጋጊ፣ እንኪ ችግር የለም።
ምን ያስለቅሻል? ገና እኮ ከዚህ በላይ እኮ የሚደረግበት ነገር አለ።
የአጎቴ ልጅ ነበረ።
እሺ።
በ3 ወርም በ4 ወርም እንደዚህ ይልክልኝ ነበረ።
ያግዝሽ ነበረ?
አዎ ያግዝልኝ ነበር። አሁን እሱ ወደ ክፍለ ሀገር ሄዶ ራሱን አጠፋ ሲሉኝ እኔ በቃ መፈጠሬን ራሱ ነው የጠላሁት።
ጤና ይስጥልን ውድ የአቦጊዳ ቲቪ ቻናል ተከታታዮቻችን እንዴት ናችሁ? ያው ጠፍተናል በአንዳንድ በተለያዩ ምክንያቶች ነው እና ዛሬ ከዚህ በፊት እንግዳችን የነበረችው ከበቡሽ የምትባል አንዲት ጎዳና ላይ ያገኘናት ልጅ ነበረች እና እሷ ከውጪ ሰው ትንሽ ሳንቲም ልኮላት እስቲ ዛሬ እናገኛታለን ካለች ቦታው ላይ ደውዬ ላገኛት አልቻልኩም። ትንሽ አድራሿ ጠፍቶ ነበር፣ ስልኳ ማይሰራም ነበርና ዛሬ ደግሞ ከአሪፍ TikToker ጋራ ነው አብረን surprise የምናደርጋት። እንግዲህ እሱንም ሲመጣ ታዩታላችሁ። እሱ እንዲሰጣት ነው ያደረግኩት። እስቲ ምሳ እንጋብዛታለን ብለናል። እስቲ ተከተሉን። ያው እሷ ያለችበት ቦታ እየሄድን ነው፣ እሱንም እናገኘዋለን። እንግዲህ ቆይታችን አብረው ይሁን እላለሁ። አመሰግናለሁ። እንዴት ነሽ? አለን አለን። ነይ በዛ ጋ በዛ ጋ ነይ። ቤቱ ጋር ይመች። በዛ ትግቢ ግቡ አይደል? አዎ። ግቡ፣ ልክፈትልሽ።
ኧረ ችግር የለም እከፍታለሁ። ደህና ዋላችሁ?
እንዴት ዋላችሁ?
እንዴት ናችሁ?
ሰላም ነው። እሺ ሰላም ናችሁ? ታዲያስ ጠፍተሽ በስንት ጊዜ ተገኘሽ? ዛሬ ቀጥረንሽ ረዥም ጊዜ በጣም የሚገርም ነው። ይሄው ተመልካቾቻችን ከነ ልጇ እንዴት እንደምታምር። ያው እንግዲህ ባልነው መሰረት surprise እንግዳችን ቤኪ ነው። ቤኪ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ያው እየተነዳ ብዙ ባይወራም እኔ ሀሳቤ ልግለጽና የቀረውን ነገር ደግሞ አንተ ትቀጥላለህ። እሷ እህታችን ከበቡሽ ትባላለች እና ከዚህ በፊት እንግዳችን ነበረች የኛ ያው እዚሁ መስመር ነበር የተገናኘ ነው እና ያኔ ስመጣ ሳቢርን ይዤ ነበር የመጣሁት በሚገርም ሁኔታ ማለት ነው። እሱን አንዳንድ ምክሮች የመከራት አንዳንድ ሁኔታዎችን ጠንካራ እንድትሆን ስራ እንድትጀምር ምናምን እና ያው አንዳንድ ደጋግ ኢትዮጵያውያን ደግሞ አይጠፉም እንደምታውቀው ለአንተ አልነግርህም መቼም እና ከኩዌት አንዷ እህታችን በጣም እሷን ማገዝ ትፈልጋለች እና እስቲ እሱም በኋላ አንተ በዝርዝር ምሳ እየጋበዝካት እናወራለን።
በደንብ እናወራለን።
ከበቡሽ በረከት ይባላል። በጣም ታዋቂ TikToker ነው። ጎበዝ ልጅ ነው። ልክ እንደ ባለፈው ጓደኛችን ማለት ነው። ስለዚህ ዛሬ ደግሞ ከእሱ ጋር አብረን ሆነን ነው በጋራ ምሳ የምንበላው። እሺ፣
እዛ በደንብ የምናወራው ነገር ይኖራል። እዚህ በደንብ አልመቻለና።
ግን ምን ሆነሽ ነው የጠፋሽው አንቺ?
ልጄ ታማ ነበር።
ታማብሽ ነበረ? አዎ፣ በስልክ ነግረሽኛል እሱ።
አዎ፣ ደውዬልህ ነበር።
አዎ፣ ግን የሚገርመው ከዛ በኋላ ስልክሽ አልሰራልኝ።
አዎ፣ ስልክ ያው ችግር ስላለበት ባትሪ ምናምን ችግር ነው። ስልክ ብዙ ጊዜ እንትን አይልም አይሰራም።
አሁን ተሻላት? ደህና ነች? ለውጥ አላት?
አሁን ደህና ናት። አዎ፣ ቀጠሮ ላይ ናት፣ ግን ደህና ናት።
አይ በጣም አሪፍ በቃ ምክንያቱ ለምን መሰለሽ ሳጣሽ በጣም ተጨንቄ ነበር። ስልክሽም አልሰራ ሲል ያው እንደዚህ መልእክት ሲመጣልኝ በምን መልኩ ላገኛት ምናምን ብዬ
ስልኳ አስታኝ
ስልኳ እንትን ምንድን ነው ባትሪ ነው ያው ባትሪ ነው ያለችኝ። ባትሪ ግን እገዛልሻለሁ ብዬሽ ነበር፣ አንቺ ጠፋሽ እንጂ
ነበር። እኔ ነኝ የጠፋሁት።
አዎ እንጂ ባትሪ ነው ስላለች ቀላል ነገር ነው በሚል እንገዛለን ብለን ነበር እና ያው አሁን ቤኪም አለ፣ የቤኪ ወዳጆች አሉ ብዙ ዓለም ላይ እና ያንቺን ነገር ደግሞ ተረድተው በቤኪ በኩል ደግሞ የሚመጣ ነገር ካለ ትታገዣለሽ።
ስትታመም ያው
ስራ የምትጀምሪበት ያው ቤኪ እንደምታየው ሁለት ልጆች ይዛ ነው። ባለፈውም ይሄንንም ነገር ነግረን ነበረ። ያው እንደምታውቀው ነው ደግሞ አሁን አዲስ ዓመት መጪ ነው። አዲስ ዓመት ሲመጣ ምን አይነት በጎ ተግባር ሰርተን እንለፍ የሚለውን ለዚህ ደግሞ አንተ ጥሩ አምባሳደር መሆን ትችላለህ። ምክንያቱም ከዚህ በፊትም የምታደርጋቸውን ነገሮች አውቃለሁኝ። አሁንም ደግሞ ባለህ ነገር ምንጊዜም ያለንን ዝና ወደ ተሻለ ነገር ስንጠቀምበት አይደለም ይከፈለናል መልሶ ብዬ አስባለሁ።
ለፈጣሪ እንደማበደር ነው የሚባለው። ለራስ የሚደርስ ነገር
በጣም ቤኪ እያዝናኑ ቁም ነገር መስራት ማለት ነው። እኔ አንተን ሳይ በመሳቅ ስለሆነ ያ double cast ኡ ዛሬ እንግዲህ የትኛውን ቤኪ እንደማናገር ባላውቅም
በኋላ እናየዋለን።
በኋላ እስቲ እንግዲህ ምሳችን እየበላን ማለት ነው። እና ዛሬ ምሳ ጋብዘናል። እስቲ ያለውን መልእክትም ታስተላልፋለህ ብዬ ነው። ሌላው አንቺ ግን ማስተላለፍ የምትፈልጊው ነገር አለ?
መናገር የምትፈልጊው ነገር አለ? እ? ዛሬ ዝም ነው?
ዛሬ ዝም ነው።
እስቲ በቃ በኋላ ምሳ እየበላን እናወራለን። እሺ? አዎ።
በደንብ እስከዛ ግን አስቢ በደንብ ነገር።
አዎ። እንዴት ነው ለውጥ አለ ግን አሁን ሕክምናው ላይ ምናምን?
ደህና ናት። ያው ቀጠሮ ላይ ናት።
እሺ፣ የት ነው ቀጠሮው?
የካቲት።
የካቲት። አዎ። ምን ነበር ግን ዋና ህመሟ?
ሳምባና የምግብ እጥረት።
ኦ፣ የምግብ እጥረት ከባድ ነው። እንግዲህ ተመልካቾቻችን ይኸውላችሁ ቀላል በሆኑ ነገሮች ብዙ ሰዎችን ነው እያጣን ያለ ነውና ይሄ መልዕክት ራሱ ቀላል አይደለም በራሱ። አዎ በጣም እንግዲህ አንድ ሰው እያየን ማጣት ማለት ቀላል ነገር አይደለም እና በጣም በተለይ ህፃን ልጅ እና የቻልነውን ነገር ማድረግ ብንችል፣ አሁን ኩዌት ያለችው እህታችን ያገዘችው ነገር አለ። ቤኪ በኋላ እሱን ይነግረናልና በእኛ በኩል ልካ ስሜ አይጠቀስ ነው ያለችው። እኔ ደግሞ ለዚህ ቤኪ ተወካይ እንዲሆን ፈልጌ ነው ዛሬ ጠርቼው እሱ ባለበት ነገሮች እንዲደረጉ የፈለግኩት። በጣም ትንሽ ነገር ነው፣ ግን ቢሆንም ሀሳቡ በዚህ መንገድ ውስጥ ለሌላ ሰዎች መድረስ ስላለበት ነው።
ዋናው ሀሳቡ በጣም
ምክንያቱም ቤኪ ታውቃለህ፣ social media ላይ የምናስተላልፈው ነገር በሙሉ የተለየ ነገር ኖሮ ወይ ዝና ለመፍጠር ሳይሆን እዛ ላይ ሰዎች ሲያዩ በመነሳሳት በምን መልኩ እናገናኝ የሚል ብዙ ሰዎች አሉ።
እኔም የሚል ሀሳብ ይመጣል።
አዎ፣ እንደ ድልድይ ደግሞ እኛ ይህንን ነገር ካልተጠቀምንበት፣ እኔ አንተ ድልድይ ሆነን ይህንን ነገር ማስተላለፍ ካልቻለን ትርጉም የለውም ብዬ ነው የማስበው። ስለዚህ
ለሌሎችም ትምህርት እንዲሆን በማሰብ
ትምህርት እንዲሆን በጣም በጣም ቤኪ በጣም thank you። በቃ ምሳ እየበላን ደግሞ የቀረውን ነገር እናወራበታለን።
ተከታተሉ።
አዎ ተከታተሉን። አንተ የምታስተላልፈው ነገር የለም ሌላ? እኔ ብቻ ለፈለፍኩኝ።
እኔም ዛሬ ነው ገና የመጣሁት ወደዚህና ቅድም ነው የነገረኝ ነበረ።
አዎ
ሲነግረኝ ያው እንደዚህ እንደዚህ ነው ምናምን ያለውን ነገር እናንተ ታውቃላችሁ ከእኔ በፊት፣ እኔ ገና አሁን መስማቴ ነውና ያው አሁን ደግሞ የምንሰማው ነገር ያው አንድ ህጻን ልጅ በምግብ እጥረት እንደዚህ አይነት ህመም ማለት በጣም ከባድ ነው። እኔ እንጃ ሰው ሌላ ህመም ሊያም ይችላል።
በጣም ትክክል።
ሰው እንደዚህ ስራ ደግሞ ስራ ያስፈልጋል ምግብ እንዲኖራል።
በጣም በጣም
ይሄ ነገር እንኳን ለእሷ ለማመቻቸት እሷን ለማገዝ ያው እንችላለን። ለአንድ ሰው ተራ ነገር ነው ይሄ ነገር። እንኳን ለአንድ ሰው እንኳን የሁሉ ሰው እያየ ሁላችንም እያየን የተወሰነ ነገር ማድረግ እንችላለን ብዬ ነው የማስበው።
በጣም
እስቲ በቻልነው እንግዲህ ያው እናግዛለን ብለን ተስፋ እናደርጋለን። እናንተም ሀሳባችን እንደምትጋሩን ተስፋ አለን።
በጣም በጣም እናመሰግናለን ቤኪ። በጣም ትልቅ ሀሳብ ነው። በጣም ትልቅ ምክር ነው። ይሄ የሚያሳዝንም ነገር ነው። እስቲ በጋራ እናየዋለን። ቀጣይ ሰው ደግሞ ማን ማገዝ እንደሚችል እንመካከራለን። አይዞሽ እሺ፣ ምንም እንትን እንዳትይ፣ ምክንያቱም ሁሉንም ታሪክ በባለፈው ክፍል ላይ ስለነገርሽን አሁን ደግሞ ትንሽ ፍንጭ ያለው ነገር አለ፣ ይቀጥላል። ብዙ ነገር መስተካከል ይችላል። ይሄ እኛ ብቻ ሳንሆን ይኸው ባለፈው ሳቢርም ነበር፣ አሁን ዛሬ ቤኪም አለ። ከዚህ በኋላም ሊያግዙን የሚችሉ ብዙ ወጣቶች ስላሉ ምንም እንዳትቸገሪ እሺ። ተመልካቾቻችን ያው አሁን ደርሰናል። KFC ነው ዛሬ ምሳ የሚጋብዘን። ስለዚህ እንግዶቻችን ይዘን መጥተናል። ግርግር ነው ቦታው። እሺ ተመልካቾቻችን፣ ያው እንግዲህ ትንሽ የድምፁ ጥራት አስቸጋሪ ሊሆን ይችላል። አሁን ያለነው KKFC ነው፣ የአትላሱ branch ዋናው branch ማለት ነው። እሱ ነው ዛሬ ምሳ የጋበዛቸው ቤኪ እንደምታየውና እስቲ የምትለው ነገር ካለ ዛሬ አንተ የክብር እንግዳ ስለሆንክ ጋባዥ አንተ እንድትሆን ነው የምፈልገው። ጋብዛቸው የምትላቸውም ነገር ካለ የምታበረክትላቸውም ነገር ካለ እድሉን ለአንተ ስጥ። የምትናገረውም ነገር ካለ ለአንተ እድሉን ብሰጥ ይሻላል።
እሺ ያው እንግዲህ እዚህ እኔም ቅድም እንደነገርኳችሁ መጀመሪያ ይህ ነገር የሰማሁት ቅድም ነው። ከዚህ በፊት ሁላ አልሰማሁም ነበርና በጣም እኔ እንጃ ያሳዝናል የተፈጠረው ነገር፣ ያለችበት ሁኔታ በጣም ነው የሚያሳዝነው። ያው እንደ ቅድም ነው ያለው ነገር በሁሉም ነገር ናቸዋል። እዚህ ደግሞ ይበልጥ ከእሷ ጋር እስቲ ልንጠይቃት አይዞሽ አለን ከጎንሽ ምናምን ልንላት ነው የመጣ ነው አብረን እና እስቲ ያለው ሁኔታ ምናምን እኔም እጠይቅላችኋለሁ። እኔም መጠየቅ የምፈልገው ነገር አለ።
ቤኪ ሊጠይቅሽ ይፈልጋል።
እየሰማሽ ነው? ነይ ቆይ ተይ፣ እኔ ጠይኳት ነው። እሺ በቃ እንኪ
ጁስ ጠጪ፣ ጋብዛት፣
ጠጪ።
እሷንም አጠጫት። ያጠጣሻት ይቀዘቅዛል።
እምቢ አለች።
ቀዝቃዛ ጥሩ አይደለም።
እስቲ እንዴት ይሄ ነገር ምናምን እንደዚህ ብቻሽ ልትቀሪ እንደቻልሽ ምናምን ነገር ትንሽ ንገሪኝ እስቲ ለእኔ ስልሽ ያው በቃ እንደው ዋናውን በቃ እንደምትይው ነገር አንቺ።
ያው ከባለቤቴ ከመጀመሪያ ባለቤቴ አብረን በፊት ነበር። አብረን እያለን ወንድ ልጅም አለን። ያው በወንድ ልጅም ሰዓት በሰላም አልኖርም ነበር። ያው እሰራለሁ። ጠዋት ማታ ቀን ካለ እሰራለሁ። በዛም ያው እሱ ውጭ አድሮ ጠጥቶ ይመጣል፣ ምን ይላል። በዛም ደግሞ የፈጣሪ ነገር ሆኖ እችን ልጅ ተጸነሰች፣ መድዬ ማለት ነው። ትልቋ መንታ ነበረች።
መንታ ነበር እሷ።
አዎ። አሁን በእሷም ሰዓት ነው በቃ የመጨረሻ እንትናልና በቃ አልፈልግም ካላስወጣሽው ሲለኝ እኔም ደግሞ ለማስወጣት ሲሄድ አይቻልም።
አይቻልም።
መንታ ስለሆኑ በቃ ሶስት ህይወት ነው የሚጠፋው አሉ።
የአንቺም ህይወት ነው አደጋ ላይ የሚወድቀው።
ለዛ በቃ እንደዛ ሲሉ እኔ ያለኝ አማራጭ እዚህም ያው ዘመዶችም አልፈለጉኝም። ወደ ክፍለ ሀገር ነው የሄድኩት። የቤተሰብ እናት አባት የለኝም። የእንጀራ እናቴ ናት የነበረችው። እሷ አስታመመችኝ። በጣም አመመኝ። በጣም እስከ ራሴን እስከ እንትን እስከምል ድረስ እስከ 7 ወር እስከ 6 ወር በጣም ታመመ። ከዛ ተወለደች። እቺ ተወልዳ እንኳን መጀመሪያ መንታዋ ናት የተወለደችው። ከዚህ በላይ ወጣ ከደረት በላይ ወጣ እንኳን ሌላው ነው የተቀረቀረው ማህፀን ውስጥ ማለት ነው። ከዛ በቃ ፈጣሪ ደግሞ ቸር ነውና
እዛው እንጀራ እናትሽ ከሆነች ነው የተወለደችው።
አዎ፣ ፈጣሪ ደግሞ ቸር ነውና።
ምን መሰለህ ቤኪ፣ ያው እንዳለች ይህንን ነገር ባለፈውም ነግራን ነበረ። ምልህ life ዋ በጣም ትንሽ ከባድ አስቸጋሪ ነው እንደሰማሁትም ማለት ነው። በአጋጣሚ የተገናኘ ነው እንዳልኩ የመጀመሪያውን ቪዲዮን አንተም አይተኸው ሊሆን ይችላል እና እንደ ሴት እንደ እናት ሁለት ልጅ ይዞ በዚህ ደረጃ ማለት በራሱ በጣም ከባድ ነው።
ይከብዳል በጣም። በዚህ ኑሮ።
አሁን ዋናው ዓላማው ምንድን ነው? ከመጀመሪያው ቪዲዮ በመነሳት ዛሬ ትንሽ ነገር የሚያግዝ ሰው ተገኝቷል። ከዚህ ደግሞ በማየት ቀጣይ ሌላ ደግሞ በደንብ ሊያግዟት የሚችሉ ሰዎች ካሉ ደግሞ አዎ፣ ምክንያቱም አንድም ዛሬ አንተ የክብር እንግዳ ሆነህ እዚህ ጋር ያለውን ነገር ምሳ እንድትጋብዛት ያለውን ነገር እንድታበረክትላት ስጠራ እንደዚህ ሌላ ሰዎችም ይህንን ነገር አይተው mention እንዲያደርጉና እንዲህ መተጋገዝ ባህል እንዲሆን ነው።
ከዚህ በላይ ለመስጠት ይህን ቪዲዮ ማይተው። ያው የሚያደርጉት ነገር እኮ በጣም በዝቶ ወይ ትልቅ ነገር ምናምን ሆኖ አይደለም። እዚህ ለአንድ ሰው ሰው ካለው ላይ ነው ቀንሶ የሚሰጠው እንጂ ስላለው ምናምን አይደለም። ሰው በቃ ከሱ ትንሽ ማገዝ አለብኝ ብሎ የሚያስበውና ያው ከአንድ ሰው ደግሞ ስትረዳዳ ነው የሚበዛው። አንድ ሰው ብቻውን ያድርግም አይባልም። ያው የተቻላቸውን ነው ሁሉም እያደረጉ ያሉት። በጣም ነው የምናመሰግናቸው። ይህንን ቪዲዮ አይተው እንደሚያግዙን ተስፋ አለን።
በጣም።
እና ዛሬ ደግሞ ያው ቅድም እንደ አንድ እህታችን ከኩዌት ነው አይደል ያልከኝ?
ከኩዌት።
ከኩዌት።
ስሜ እንዳይጠቀስ እህቴ ነች፣ የእሷ ህይወት ማለት እኔ ላይ ያለፈ ነገር ነው ብላ ስላለች እሷ ትንሽ ሳንቲም ነው የላከችላት። ስለዚህ አሁን ፒዛውን ቆርጠህ እስቲ እየሰጣቸው እነሱ እየበሉ በዛው ታበረክትላቸዋል። ይሄን ፒዛ ደግሞ የጋበዘን KKFC ነው።
ስሚ ትበያለሽ?
KKFC በጣም ነው የምናመሰግነው አይደለ ቤኪ?
አዎ፣ ኧረ በጣም ሌላ promotion እንሰራለን።
አዎ፣ እንደ ግድ ነው። ለአንቺ ጠጪ ጠጪ እንትን straw
እዚህ ጋር ላድርግልሽ?
አይ።
በቃ ጠጪ።
እንኪ ነይ።
ለምን እሷ ስላመማት ነው አይደለ? አሁን ቀዝቃዛ ነገር ብዙ
ጥሩ አይደለም።
ያሽ
ቆይ።
ይሄን ተይውና ትንሽ ቀመሽ ትጠይዋለሽ። እሺ።
ቢ
ጎበዝ።
በሁለት እጅሽ ይዘሽ ቢ። አዎ ስጫት። ያሽ ቢ እሺ፣ ለራስሽ ቢ አንቺ።
አሉ ግድ የለም።
ያሽ እኛም እንብላ።
እነሱ ይብሉ። እስቲ እንቅመስ KFC።
አይ በጣም የሚያምር ይመስላል ፒዛው ግን።
አይ በጣም ያምራል። ምን ጥያቄ አለው? Chicken አለ፣ ብዙ ብዙ ነገር አለ እዚህ እና እስቲ
መታችሁ እንግዲህ ወደ አዲስ አበባ የምትገኙ እና ምንድነው እኔ እናንተ የበላችሁ እንግዲህ ልስጣት።
እሺ መልካም ይቻላል። አዎ።
ስሟ እንዳይጠቀስ ብላለች አንድታችን ያው እስከነ እንትኑ 5100 ብር ልካልሻለች ማለት ነው። ያው እሷን የምታመሰግኝ።
እግዚአብሔር ይስጥልኝ።
ተይ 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 ተይ፣ ይሄ እኮ ምንም ማለት አይደለም።
No፣ አይ።
ተይ ረፊ እንዳታለቅሽ።
ከበቡሽ ይኸውልሽ፣
ምንም የምታለቅሽበት ነገር የለም። ረፊ
እንኪ ሶፍት እንኪ እንኪ፣ ተረጋጊ፣ እንኪ ችግር የለም።
ምን ያስለቅሻል? ገና እኮ ከዚህ በላይ እኮ የሚደረግበት ነገር አለ።
ይሄ ያን ያህል ቤኪ
ጊዜያዊ ነገር ነው እኮ ስለ ያው እሷ አሁን ካለችበት ሁኔታ ለእሷ በጣም ትልቅ ነገር ነው። ያው እንደምታዩት ነው። ለእኛ ቀላል መስሎ የሚሰማን ነገር ያው እሷ እንደምታዩት ነው። እና ገና ከዚህ በላይም እንደሚደረግ ተስፋ አለን አይደል?
አዎ፣ አታልቅሽ እሺ። ምክንያቱ ለምን መሰለሽ ሁሉም ነገር ይስተካከላል። የጊዜ ጉዳይ ነው አይደል ቤኪ? ይሄ ትንሽ ነገር ነው። እቺ እህታችን ካላት ነገር ላይ ከሰራችው ነገር ላይ ነው ቀንሳ ይሄን ነገር ያደረገችው። እሱ ደግሞ በጣም እሱን የሚከተሉት ብዙ ሰዎች አሉ የሚያዝኑ። ቤኪም በጣም ብዙ የሚያግዘው ነገር ስላለ ማለት ነው። ለወደፊቱ አንተም ኃላፊነት አለብህ። ዛሬ ተሰጥቶሃል። ስለዚህ ተረጋጊ፣ እችን ቁም ነገር ላይ አዊ።
እሷን ነው አሁን ማመሰገን ያለብሽ አንቺ በቃ።
ደግሞ ያውም ዛሬ እኮ ሀዘን ገጥሟት ነው፣ ከሀዘኗ ላይ ነው አስነስተን ያመጣናት። እስቲ ስለሱም የተወሰነ ነገር ንገሪኝ፣ ምንድን ነው?
የአጎቴ ልጅ ነበረ።
እሺ።
በ3 ወርም በ4 ወርም እንደዚህ ይልክልኝ ነበረ።
ያግዝሽ ነበረ?
አዎ ያግዝልኝ ነበር። አሁን እሱ ወደ ክፍለ ሀገር ሄዶ ራሱን አጠፋ ሲሉኝ እኔ በቃ መፈጠሬን ራሱ ነው የጠላሁት። ለልጆች ለዳቦ ተብሎ ነው ሲልክልኝ የነበረ።
አዎ።
አሁን እሱ ወደ ደብረ ዘይት ነው ሲኖር የነበረው።
እሺ።
እኔ ሄድኩም አላለኝም። ስልኬም ያው እንደምታውቀው ስለማይሰራ በዛ ምክንያት በቃ ራሱን አጥፍቷል ቶሎ ድረሽ ሲሉኝ እኔ በቃ ፈጣሪ በቃ እኔ በእጁ የተፈጠርኩም አልመሰለኝም።
አዎ አይ አይዞሽ፣ ተረጋጊ።
መቼ ነው እንደዚህ ሆነው? ዛሬ
ከትላንት ወዲያ ነው። ትላንትና ነው ቀብሩ።
ለነገሩሽ ሄደሽ ነበር?
አልሄድኩም። ገና ነገ ነው የምሄደው።
ነፍሱ ይማረው። እንግዲህ ምን ማድረግ ይቻላል? ማለት ራሱን እስከ ማጥፋት የሚያደርስ ምን የተለየ ነገር የሰማሽው ነገር አለ?
ኧረ ምንም የለም። በጣም ጥሩ ልጅ ነው። በጣም የሚያስብልኝ፣ አይዞሽ በቃ እኔ እሱን ላገኘው ደግሞ አራት አገኘው ካገኘው ጥሩ ነገር አይፈጠርም እያልኩ እየመከርኩት ግን እሱ እንደዛ ሲሆን በቃ።
አዎ እንግዲህ እንደዚህ እንደሚያግዛት አይነት ሰው ብዙ ደጋግ ኢትዮጵያውያኖች አሉ። ዋናው ዓላማው እኛ ዛሬ እንደ ድልድይ ሆነን ያለውን ነገር ማስተላለፍ ነው። ይሄ ከቁም ነገር የሚገባም ነገር ሆኖ አይደለም። ግን ቀጣይ ማገዝ የሚፈልጉ ሰዎች ካሉ እንኳን እንደዚህ በታማኝነት እሷንም ብቻ ሳይሆን ሌላም ሰው መጪውም አዲስ ዓመት ነው፣ በጣም ብዙ ነገር የሚጠብቁ ሰዎች አሉና ባካችሁ ማለት እንፈልጋለን። እነሱም ነፃ ሆኖ ይብሉ። ቤኪ የምታስተላልፈው ነገር ካለ እንግዲህ መዝጊያ እናርግና።
እሺ እንግዲህ እኔም ያው ይሄንን ነገር አላወኩም ነበር ስመጣ። በጣም ነው የሚያሳዝነው ያለው ሁኔታ እንዳያችሁት ነው። እኔ እንጃ እኔ በቃ ስሜታዊ ነው የሚያደርገው ለምሳሌ በጣም የሚያሳዝነው የሆነ አንተ ላይ እኔ ላይ ቢሆን ብለህ ማሰብ አለብን። ሁላችንም ማሰብ ያለብን ይሄ ነገር እኔ ላይስ ቢሆን እኔስ ቢሆን በእሷ ቦታ ሆነን ሁላችንም ራሳችን ማየት አለብን። አሁን እኛ ተሟልቶልን እንደዚህ በቃ በደስታ ላይ ምናምን ልንሆን እንችላለን። ግን ስንት በቃ እንደዚህ አይነት ሰው እንዳለ የኢትዮጵያ ሕዝብ ማወቅ አለበት።
በጣም
ያውቃልን እና ግን ያው የተቻለውን ማድረግ አለበት ብዬ ነው የማስበው።
ትክክል። መረዳት መቻል አለብን።
እንግዲህ እኔ ቻናል ላይ የምትገኙ አብዛኛውን ከሊባኖስ፣ ከእስራኤል፣ ከአሜሪካ እና ከዩናይትድ ስቴትስ እና ከአረብ ሀገር ናቸው አብዛኞቹ የኔ ተከታዮች። እዛ ላይም ያው እኔ share አደርገዋለሁ።
እሺ።
እዛ ላይ ያላችሁ እንግዲህ መላክ እኔ ባለፈውም እንደዚህ ገብታችሁ ካያችሁት የያፌትን በጣም ብዙ ሰው ነው ከዛ ያገዘው። አሁንም ለእሷም እንደምንደርስላት ተስፋ አለኝ። ሁላችሁም እንግዲህ እንድተባበሩ ጠይቃችኋለሁ ማለት ነው። ሁላችሁም በጣም ነው የምናመሰግነው።
ስራ መስራት ፈልጋለሁ ስላለች እሷ ደግሞ ሶፍትም ሸጬ ምንም ብዬ ልዬ ማስተማር አለብኝ ስላለች
አሁን ከዚህ ከሰው ፊት ከማየት መነሳት አለባት።
በጣም በጣም እሱን በማሰብ ነው። እኛም የዘገየ ነው። ስልኳም አይሰራም ነበረ፣ ልናገኛት አልቻለም። ያው ከብዙ ድካም በኋላ ነው ልጇም ታማባት አሁን ክትትል ላይ ነች ያለችው። የካቲት 12 ነው አይደል? እዛ ላይ ነው ያለችው፣ ገና ነች። ስለዚህ ብዙ የሚያስፈልጋት ነገር አለ። ያው የቻላችሁትን ነገር አግዙን እንላለን።
በጣም ነው የምናመሰግነው።
ቤኪም እያዝናና እንደዚህ አይነት ነገር ነው የምታስተላልፈው ብዬ አስባለሁ።
ኧረ አዎ፣ ግድ ነው።
እናንተን የምናውቅ እንግዲህ በማዝናናት ነው። ስለዚህ ከጎናችን ሁሉ መልካም በዓል፣ መልካም ጊዜ። በጣም ነው የምናመሰግነው። ቤኪ ቀረ የምትለው ነገር?
በቃ የለም ከዚህ በላይ።
አንቺስ?
አንቺም አይዞሽ በቃ አለን ከጎንሽ። እሺ?
እኔ እህቴን በጣም አመሰግናለሁ። እግዚአብሔር ለሰማይ ቤትሽ ያድርገው። እንኳን ምድር እንኳን ማንም እንዴትም ሆኖ ይኖራል፣ ግን ፈጣሪ ለሰማይ ቤቷ እንጀራ ይውጣላት። ፈጣሪ ያለው ይበላል። እናንተም ደግሞ ወንድሜ አንተም ደግሞ በይበልጥ እውነት ፈጣሪ ይስጥ። በጣም አመሰግናለሁ። እግዚአብሔር ይስጥ። እንደናንተ አይነት እግዚአብሔር አኑርልኝ። በጣም አመሰግናለሁ። እግዚአብሔር ይስጥ። እወዳችኋለሁ።
እናመሰግናለን። መልካም ጊዜ።